የጎንደር ከተማ አስተዳደር በተለያዩ ህገወጥ ተግባራት ላይ ተሰማርቷል ያለውን ታጣቂ ቡድን እስከ መጋቢት 20 2012 ዓ.ም ድረስ ትጥቁን ፈቶ ለመንግስት እጁን እንዲሰጥ ጥሪ አቅርበዋል። የአስተዳደሩ መግለጫ እንዳለው ይህ ታጣቂ ቡድን ተደራጅቶ በከተማው ይንቀሳቀሳል፣ ኬላ ጥሶ ከከተማ ይወጣል፣ ይገባል፣ ሰው ያግታል፣ ግድያ ይፈጽማል፣ የግለሰብ ቤት ነጥቆ ካምፕ ያደርጋል፣ ከባለሀብት በግዴታ ገንዘብ ይሰበስባል፣ የከተማ መሬት አጥሮ በመያዝ ቤት ይሰራል በማለት አመልክቷል። ይህም ብቻ ሳይሆን በፖሊስ ቁጥጥር ስር የዋለ ወንጀለኛ ያስፈታል፣ ከፖሊስ ጣቢያ የጦር መሳሪያ ይዘርፋል ሲል ተፈጸሙ ያላቸውን ህገወጥ ተግባራት ዘርዝሯል። በቅርቡም በጎንደር ከተማ ከፍተኛ የተኩስ ድምፅ ሲሰማ እንዳደረ በተለያዩ የማህበራዊ ሚዲያዎች ሲሰራጭ ቆይቷል። በተለይ ተኩሱ በመንግስት የጸጥታ ኃይሎችና ፋኖ በተሰኘው ታጣቂ ቡድን መካከል እንደነበር የማህበረሰብ አንቂዎች በማህበራዊ ሚዲያ ላይ በስፋት ሲገልጹም ነበር። በወቅቱ የተፈጠረውና አጠቃላይ ሁኔታ በጎንደር ከተማ በዙሪያ የሚስተዋለውን የጸጥታ መደፍረስ አስመልክቶ የጎንደር ከተማ አስተዳደር ትላንት ማክሰኞ መግለጫ አውጥቷል። የጎንደር ከተማ ያወጣው መግለጫ እንደሚያትተው ባለፈው ሳምንት መጨረሻ አካባቢ ተፈጥሮ የነበረው ተኩስ ህገ ወጥ ያላቸው ታጣቂዎች በመንግስት የጸጥታ ኃይሎች ላይ የፈጸሙት ጥቃት ነው ብለዋል። በዚህ ጥቃትም የሰው ሕይወት መጥፋቱንና ጉዳት መድረሱን በመግለጫው ጠቅሷል። መግለጫው እንዳለው በከተማው ከዋናው ፋኖ ውጪ በህገወጥ መንገድ በቡድን ተደራጅቶ እየተንቀሳቀሰ ያለው ቡድን በርካታ ህገወጥ ተግባራትን እያከናወነ ነው። አክሎም ይህ ቡድን ታጥቆና ተደራጅቶ በከተማው ይንቀሳቀሳል፣ ያለምንም ከልካይ ኬላ ጥሶ ከከተማው ይወጣል፣ ይገባል፣ ሰው ያግታል፣ ግድያ ይፈጽማል፣ ዘር ቆጥሮ የግለሰብ ቤት ነጥቆ ካምፕ ያደርጋል፣ ከባለ ሀብት በግዴታ ገንዘብ ይሰበስባል፣ የከተማ መሬት አጥሮ በመያዝ ቤት ይሰራል ሲል የቡድኑን ህገወጥነት በዝርዝር በማስቀመጥ ወንጅሎታል። እንዲሁም ይህ ቡድን በፖሊስ እጅ ያለ ተጠርጣሪ ወንጀለኛ እስር ቤት ጥሶ እንደሚያስፈታ፣ ከፖሊስ ጣቢያ የጦር መሳሪያ እንደሚዘርፍ፣ አስከሬን አጅቦ በመምጣት ጎንደር ከተማን በተኩስ እንደሚንጥ፣ በአገልግሎት መስጫዎች ተቋማት ውስጥ በመግባት የተጠቀመበትን አልከፍልም እንደሚልም ጠቅሷል። የከተማ አስተዳደሩ የህገወጥ ቡድኑን ተግባራት ሲዘረዝር ታዋቂ ግለሰቦችን በቡድን ተደራጅቶ የቡድን መሳሪያ ጭምር ታጥቆ ያጅባል፣ ታጥቆና ተደራጅቶ የመንግስት ተቋማትን፣ የፓርቲ ቢሮዎችን ይከባል፣ ያስፈራራል በማለት ቡድኑን ከሷል። የጎንደር ከተማ አስተዳደር በመግለጫው ላይ ቡድኑ ከዚህ ህገወጥ ድርጊቱ ታቅቦ የመንግስት ተገዳዳሪ ኃይል ሳይሆን ወደ መደበኛ ህይወቱ እንዲመለስም ጥሪ አቅርቧል። መግለጫው ላይ እንደተጠቀሰው በታጣቂ ቡድኑ ውስጥ ያሉ አባላት መስፈርቱን የሚያሟሉ ከሆነ ወደ ክልሉ የጸጥታ መዋቅር እንዲካተቱ፣ መተዳደሪያ የሌላቸው በከተማ ብድር መስሪያና መሸጫ ቦታ እንዲያገኙ፣ በኢንቨስትመንትና በእርሻ ለመሰማራት ለሚፈልጉ የእርሻ መሬት እንዲሰጣቸውና በቂ መተዳደሪያ ያላቸው ደግሞ ወደ ስራቸው እንዲመለሱ የሚሉ የመፍትሄ ሀሳቦችን ቀርበዋል። ይህ ህገወጥ ታጣቂ ቡድን በተቀመጡ መፍትሄዎች የማይስማማ ከሆነ ግን መንግስት ህግን ለማስከበር እንደሚገደድ የከተማ አስተዳደሩ ገልጿል። በከተማው ህጋዊ የመንግስት አስተዳደር እስካለ ድረስ በህገወጥ መንገድ ታጥቆና ተደራጅቶ ከነፍስ ወከፍ እስከ ቡድን መሳሪያ አንግቦና ካምፕ መስርቶ መኖር እንደማይቻል መግለጫው አመልክቷል። በተጨማሪም ከመንግስት የጸጥታ አካላት ውጪ ሌላ አካል ታጥቆ እንዳይንቀሳቀስ መከልከሉን የከተማ አስተዳደሩ ገልጿል። የህዝቡን ሰላም የሚያረጋግጥለትም የጸጥታ መዋቅሩ ከህዝቡ ጋር በመቀናጀት እንጂ በሌላ በማንም ኃይል አይደለም ያለው መግለጫው ማንኛውም ቡድን ወይንም ግለሰብ በከተማው ውስጥ ታጥቆ እንቅስቃሴ ማድረግ የተከለከለ ነው ብሏል። አስተዳደሩ በመግለጫው ላይ በህገወጥ መንገድ የተደራጀው ቡድን እስከ መጋቢት 20 2012 ድረስ በሰላም እጁን ለመንግስት እንዲሰጥ፣ ይህን አልፈጽምም የሚል ከሆነ ግን የጸጥታ ኃይሉ እምቢተኛውን ወገን ለህግ በማቅረብ የህግ የበላይነትን የሚያረጋግጥ መሆኑን ጠቅሶ ለዚህም ህዝባችን ከጎናችን እንዲቆም ጥሪ እናስተላልፋለን ብለዋል። የከተማ አስተዳደሩ አክሎም ለከተማው ነዋሪዎች፣ ለክልሉና ለፌዴራል ጸጥታ አካላት የከተማዋን ሰላም በማስጠበቅ በኩል ላደረጉትና ለሚያደርጉት አስተዋጽኦ አመስግኖ የጎንደር ከተማ ጸጥታ ወደ ቀድሞ ሰላሙ እስኪመለስ ሁሉም የበኩሉን እንዲያደርግ ጥሪውን አቅርቧል።